የመጀመሪያው መንደርደሪያ premise፣ የእውነቶች ሁሉ እውነት በኢትዮጵያ ፖለቲካ ከወያኔ በላይ የኢትዮጵያ የሀገሯ የሕዝቧ መሰረታዊ የሆነ ደህንነትና ጥቅሟ ጠላት የለም ብዬ ነው የምነሳው። መነሻዬ ነው። ስለዚህ ከዚህ በታች በተለያየ መንገድ የራሳቸውን ጥቅም ማራመድ ከሚፈልጉት የአውሮፓና የምዕራብ ሀገሮች፣ በአካባቢያችን የሚገኙ የቅርብ ሩቅ የሆኑ የራሳቸው ፍላጎት ያላቸው ሀገሮች፣ በቅርበትም ያሉ ጎረቤት ሀገሮች ወያኔ በኢትዮጵያ ላይ ከፈጸመው እና ከሚፈጽመው የብሔራዊ ደህንነትና ጥቅም ጉዳት በላይ ምንም የመፈጸም አቅምም ፍላጎቱም የላቸውም የሚል እምነት ነው ያለኝ። ስለዚህ መጀመሪያ ስለ ኢትዮጵያ ሕዝብ፣ ስለ ሀገሯ፣ ስለ አንድነትም ይሁን ስለ ብልጽግናም ይሁን ስለ ዲሞክራሲም ይሁን ስለ ነጻነት ማውራት ከፈለግን፣ እዚህ በፊት ስለ ዳር ድንበሯም ይሁን ማውራት ከፈለግን ወያኔ በዋነኛነት ከዛ አገር ላይ መነቀል ያለበት ኃይል መሆኑን ተማምነን ነው። በዚህ ጉዳይ ላይ ስምምነት ከሌለው ሰው ጋር አንድ ደቂቃ የማውራት ፍላጎት የለኝም። አይደል? ልከራከር እችላለሁ።
በባርነት ማዲያት ዜጋሽ ለማቀቀው፣ ለባለ ገመዳ ክብርሽ ለጎደፈው ትግል ነው፣ መፍትሄው አሁንም ትግል ነው። ለቆሙ ነፃነት ለጫኑት በቀመር፣ ለናዱት አንድነት ላረከሱት ክብር ትግል ነው መፍትሄው አሁንም ትግል ነው።
ስለዚህ እናስወግዳቸው ካልን በምን እናስወግዳቸው የሚል ነገር ቅድም አስቀምጫለሁ። ዋናው interest የሚያደርገኝ በአመፅ የሚለው በአመፅ እናስወግዳቸው ከተባለ የት ነው አመፅ የምታደራጀው? በአሁኑ ጊዜ በአመፅ ለማደራጀት የምትፈልገውን ድጋፍ የት ነው የምታገኘው? ነው ወደ ኤርትራ የወሰደን ጉዳይ ይሆን ከፈለገው መንገድ ይተርጎም። በእግዚአብሔርም የሚሉ አሉ። እነሱን ያጣላለታ ነው እግዚአብሔር ለእኛ ጥሩ ነገር የሰራው ብሎ ሰዎች ሲናገሩም ሰምቻለሁ። ለማንኛውም ግን እዛ ቦታ ላይ ጅቡቲም አይደለች፣ ኬንያም አይደለም፣ ሶማሌም አይደለም፣ ሌሎችም አይደሉም። ኤርትራ በየትም አቅጣጫ የሚሄዱትን ኢትዮጵያውያን ጅቡቲ ለጅቡቲ ፕሬዚዳንት መሬት ሰጥቶ ሌላም ግንኙነት ገብቶ air force ኦቹን እያነቀ እየመለሰ እንዳስፈጃቸው እናውቃለን። ኬንያ ወያኔ እንደፈለገ እየገባ ሰዎች እያፈነ የሚወስድበት የሚገልበት ቦታ መሆኑን እናውቃለን። የምርጫ ጉዳይ ነው የሆነው። እንዲህ አይነት ነገር የማይደረግባት፣ ሰው ታፍኖ የማይሰጥባት በኢትዮጵያ ውስጥ በዚህ አይነት መንገድ እንታገላለን ብለን ቆርጠን ስንነሳ እዚህ መንገድ እንሄዳለን ካላችሁ ድጋፋችሁ ይሁንላችሁ የሚል መንግስት የኤርትራ መንግስት ነው። ለምን ይህን ያደርጋል? በኋላ ስጠይቁኝ የራሴን መልስ ሰጣችኋለሁ። ነገር ግን ለእኛ በዚህ ሰዓት፣ በዚህ ቀውጢ ሰዓት፣ እንዲህ በተዋረድንበት ሰዓት እኛ ብቻ አይደለንም። አንዳንዱ ከኢትዮጵያ ጋር ከፍተኛ attachment ያላቸው ኢትዮጵያ ውስጥ ብዙ የኖሩ ሰዎች እንዴት ነው ግን የኢትዮጵያ ሕዝብ ይህን ሁሉ ተሸክሞ የሚኖረው የሚል ጥያቄ ያነሱልኛል። በዚህ ባለንበት ሰዓት ላይ ይህን ስራ መፈጸም የምንችለው፣ ማከናወን የምንችለው ኤርትራ ውስጥ ነው። ስለዚህ ወደ ኤርትራ የወሰደን ጉዳይ ይሆን።
ለነፃነት ክብርሽ ታማኝ ታጋይ፣ ለወገን ለአገሩ በመስዋዕት አገልጋይ፣ በመስዋዕት አገልጋይ፣ ድል በትግል መሪ ህዝባዊ ኃይል ነው አክባሪ። ኢትዮጵያ ላንቺ ነው፣ ላንቺ ነው ደማችን የሚፈሰው፣ ለዘላለም ክብርሽ ነው።
ኢትዮጵያዊ አርማ ጸንተናል በአንድ ዓላማ፣ ኢትዮጵያ በደማችን ይታደሳል ስሟ።
በእኛም በኩል በዚህ ዘገባ አቶ አንዳርጋቸው ጽጌ ከመታገታቸው 10 ወራት በፊት ዋሽንግተን ዲሲ ከተማ ተገኝተው በመሬት ላይ የሚካሄደው ትግል ወደ ወሳኝ ምዕራፍ ጉዞ መጀመሩን በተመለከተ ያደረጉትን ንግግርና ከተሰብሳቢዎች ለተነሱ ጥያቄዎች የሰጡትን ምላሽ መሰረት በማድረግ የተጠናቀረ ዘገባ ይዘን ቀርበናል። ቁጥራቸው የበዛ ኢትዮጵያውያን በታደሙበት በዚህ መድረክ በርካታ ባለሙያዎች ስርዓቱን እየከዱ የወጡበት ሁኔታ አንስተው አራት የኢትዮጵያ አየር ኃይል አብራሪዎች በአንድ ጊዜ ከስርዓቱ እንዲለዩ የተደረጉበትን ሂደት አስታውሰዋል። በተለይ ሁለቱ አብራሪዎች በቻይና ትምህርታቸውን አጠናቀው ወደ ኢትዮጵያ የሚበሩበት ትኬት ከተዘጋጀ በኋላ በሌላ ትኬት የጉዞ መስመር የቀየሩበት ሁኔታ እንደነበርም አስታውሰዋል።
ለማንኛውም ይሄ ስብሰባ ሲጠራ የተጠራውም በኢሳት ላይ interview ከሰጠው በኋላ ነው። በኢሳት ላይ የሰጠኋቸው interview ዎች በጣም በርካታ ነገሮች አንስተዋል። በዛ መሬት ላይ የምናደርገውን ትግል በተመለከተ አንስተዋል። እዛ ቦታ ላይ የኤርትራ መንግስት የሚሰጠውን ድጋፍ አንስተዋል። እዛ ቦታ ላይ እኔ በዓይኔ ያየኋቸውን፣ የታዘብኳቸውን፣ ስለ ኤርትራ መንግስት የሰጠኋቸውን አስተያየቶች አንስተዋል። ያ ከሆነም በኋላ ደግሞ አራት ከፍተኛ ስልጠናና ተሞክሮ ያላቸው የኢትዮጵያ አየር ኃይል አብራሪዎች ወያኔን ጥለው ከሀገር የወጡበትም ሁኔታ ተፈጥሯል። እነዚህ መደዳውን የሄዱ ነገሮች የተለያዩ የሀገራችንን የህብረተሰብ ክፍሎች በተለያየ መንገድ ፍላጎቱ እንዲጨምር አድርገውታል። ይሄ ውይይት ውስጥ በተለያየ መንገድ የሚሳተፍ ኃይል እንደሚኖር ነው። እነ በረከት ደግሞ ምን ሊናገር ነው የሚያስበረግግ ነገር ብለው ነው የሚያዳምጡት፣ እርግጠኛ ነኝ። ምክንያቱም እየበረገጉ ያሉበት ሁኔታ እንዳለ አውቃለሁ። አራት ፓይለቶች ሁለቱ ቻይና ትምህርታቸውን ጨርሰው የኢትዮጵያ ኤምባሲና የቻይና መንግስት ኤርፖርት አድርሷቸው ሄደዋል ብሎ ባሰበበት ሰዓት ላይ እዛው ኤርፖርት ላይ ቲኬታቸው ተቀይሮ ወደ ሌላ ቦታ የሆኑበትን ሁኔታ መፍጠር ተችሏል። ሁለቱ ደግሞ ወያኔ ችግር ውስጥና አደጋ ውስጥ ነው ያለሁትና ማንም የአየር ኃይል ባልደረባ ፈቃድ መውሰድ አይችልም ብሎ ለ3 ወራት ሙሉ አንድም ሰው እንዳይንቀሳቀስ ባደረገበት ሁኔታ ለአዲሱ ዓመት ሲባል በተሰጠ ፈቃድ ባገኙት እድል ከሀገር ሾልከው ጓደኞቻቸውን የተቀላቀሉበት ሁኔታ ተፈጥሯል። በወያኔ ውስጥ ራሱ ከመለስ ሞት በኋላ የሚይዘው የሚጨብጠው ያጣው መለስ ስራዬ ብሎ በስሩ የኮለኮለው ደንቆሮ እርስ በርሶ የሚያደርገው ግጭት አለ። ከዛ አልፎ ግን እንደዚህ አይነት ድርጊቶች በወያኔ ውስጥ የሚፈጥሩት ትልቅ ሽብር እንዳለ ነው ከምናገኘው መረጃ። አራት ፓይለቶች በዚህ ደረጃ ከመጡ ስንት ፓይለቶች ቀርተዋል? ስንቶችን አምነን ነው ሚሳይል የያዘ ሄሊኮፕተር የምንሰጣቸው? ይሄን አይነቱ አደረጃጀት በሰራዊቱ ውስጥ ምን ያህል በስፋት አለ፣ በመንግስት ቢሮክራሲ ውስጥ የሚል ትልቅ ስጋት ያለበት ሁኔታ ውስጥ ጨምሮታል።
ላንቺ ነው መስዋዕታችን፣ ላንቺ ነው ትግላችን፣ ህዝባዊ ኃይል ነው ስማችን፣ ታሪክሽ ይታደሳል በደማችን። ኢትዮጵያ ሀገራችን፣ አረንጓዴ ቢጫ ቀይ ሰንደቃችን።
የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ባለመኖራቸው ስርዓቱ በድንቁርና መደናበር ውስጥ መግባቱን አንስተው ኢትዮጵያ የዚህን ቡድን ያህል ጠላት በዓለም ላይ የላትም ሲሉም ተደምጠዋል። ኢትዮጵያ ከወያኔ የበለጠ ጠላት እንደሌላት ከማይቀበል ሰው ጋር ስከራከር ጊዜን አላጠፋም ሲሉም አቶ አንዳርጋቸው ጽጌ ብዥታውን እንሻገር የሚል መልእክት አስተላልፈዋል።
እኔ የምነሳው የመጀመሪያው መንደርደሪያ premise የእውነቶች ሁሉ እውነት በኢትዮጵያ ፖለቲካ ከወያኔ በላይ የኢትዮጵያ የሀገሯ የሕዝቧ መሰረታዊ የሆነ ደህንነትና ጥቅሟ ጠላት የለም ብዬ ነው የምነሳው። መነሻዬ ነው።
የኢትዮጵያ ዋነኛ ጠላት ማን እንደሆነ ካወቅንና ይሄው መወገድ እንዳለበት ከተማመንን እንዴት ይወገድ የሚለውን ጥያቄ አንስተው መፍትሄው የኃይል መንገድ እንደሆነም አስምረውበታል። የጦርነትን አስከፊ ገጽታ በቤተሰባችን ጭምር ያየነው ቢሆንም ተገደን የመረጥነው መንገድ እንደሆነ መታወቅ ይኖርበታል ሲሉ አስገንዝበዋል።
ሰላምን ስንመርጥ ለዝንተ ዓለም በዛች ምድር ላይ ከጦርነት ጋር በተያያዘ መንገድ የረገፉትን በርካታ ትውልዶች እያሰብን ከጠላት ጋርም እንደገናም በሀገር ውስጥ ለውጥ እናመጣለን በሚል የረገፉትን በመቶ ሺዎች የሚቆጠሩ የሀገሪቷን ውድ ልጆች ግምት ውስጥ እያስገባን ጦርነት ያብቃ፣ ግጭት ያብቃ፣ ለሰላም እድል እንስጥ በሚል መንገድ ያሳየነው ትዕግስት ወያኔ ብቻ በዛች ምድር ላይ ጀግንነት ያለው ኃይል እንደሆነና በዛም እንዲያብጥ አድርጎታል። ይሄንን እብጠቱን ምንም ወደኋላ ወደፊት የሚባል ቋንቋ የለውም። ወደን አይደለም፣ ምርጫችን አይደለም። ሞትን ጦርነትን የመሰለ ነገር እጅግ የሚያስፈራና የሚያሰቅቅ ነው። ዛሬ ባለፈው በ interview እንደሰማችሁት በኤርትራ ምድር ያሉትን ወጣት ኢትዮጵያውያን ስመለከት እኔ እዛ እነሱን የማስተምረውን እንዲኖራቸው እልሃቸው፣ ጀግንነታቸው፣ የአያት የቅድመ አያቶቻቸውን ማንነት ሳስተምር በውስጣቸው እየተፈጠረ ያለውን እልህና ቁርጠኝነት ስመለከት እነዚህ ወጣቶች ነገ ከመካከላቸው ቤተሰቦቻቸውን የማያዩ እንደሆኑ ስመለከት ሐዘኔ ይበረታል። ግን ምርጫ ያሳጡ እነሱ ናቸው፣ እኛ አይደለም።
በባርነት ማዲያት ዜጋሽ ለማቀቀው በባለጌ መዳፍ ክብርሽ ለጎደፈው ትግል ነው መፍትሄው፣ አሁንም ትግል ነው። ለቆሙ ነፃነት ለጫኑብን ቀንበር፣ ለናዱት አንድነት ላረከሱት ክብር ትግል ነው መፍትሄው፣ አሁንም ትግል ነው።
ስለዚህ ለእድገትም ይሁን ለብልጽግና፣ ለመብት መከበር፣ ለታሪክ መከበር፣ የአያት የቅድመ አያቶቻችን ውርስ ለማስጠበቅ ምርጫ ካሰጡን፣ ሰላማዊ ዴሞክራሲያዊ በሆነ መንገድ እንሂድ ብለን ካሰሩን፣ ከጨፈጨፉን፣ መንገዱን ሁሉ ከዘጉ ከነሱ የባሰ እሳት ማንደድ እንደምንችል እንዲያውቁት ማድረግ ምርጫ የሌለው ነገር ነው። ዝም ብሎ ሰው ባሪያ ሆኖ አይኖርም።
ለነፃነት ክብርሽ ታማኝ ታጋይ፣ ታማኝ ታጋይ፣ ለወገን ለአገሩ በመስዋዕት አገልጋይ፣ በመስዋዕት አገልጋይ፣ ድል በትግል መሪ ህዝባዊ ኃይል ነው አክባሪ።
ይህ ውሳኔና እርምጃ የረዥም ጊዜ ሂደት ውጤት እንደሆነም አስታውሰዋል። ሁሉም በጠላትነት በሚያያቸው ሰዓት ከጎናቸው ሆኜ ለማገዝ ሞክሬ ሲያጠፉም ከውስጥ ሆኜ ላርማቸው ታግዬ ስላልቻልኩ ተለየኋቸው ሲሉም በአዳራሹ ለተገኘው ሕዝብ ተናግረው ነበረ።
እኔንማ ሁላችሁም ታቆኛላችሁ እኮ። እነዚህ ሰዎች አገር በሙሉ ትግራዮች ናቸው በአንድ ላይ ተሰብስበው ኢትዮጵያ የገቡት፣ እንዴት እነዚህን ሰዎች ሄደህ ትደግፋለህ በተባለበት ሰዓት በሰው ዘር ማንነት አላምንም። ሰው በዘርነቱ ጥሩና መጥፎ የሚባል ነገር የለውም። ኢትዮጵያ እንደ ዩጎዝላቪያ ትሆናለች እያላችሁ እዚህ ውጭ ተቀምጣችሁ እንደ ነቢይ ስትናገሩና በኋላም እንደ ዩጎዝላቪያ ስትሆን ብለን ነበር በሚል እንደ ነቢይ መመጻደቅ አልፈልግም። ወያኔ ችግር ውስጥ ወድቆ ኢትዮጵያ ከዩጎዝላቪያ የምትድን ከሆነ ሄጄ አግዛቸዋለሁ ብዬ ነው የሄድኩት። ዘራቸው ትርጉም አልሰጠኝም። ነገር ግን በአጭር ጊዜ ውስጥ እነዚህ ሰዎች ጋር ያየሁት ነገር በጠቅላላ በ1 ዓመት ከ3 ወር ውስጥ ነው ከእነዚህ ሰዎች የተገላገልኩት። ግን በስድስት እና በሰባተኛው ቀን የጀመረ ነገራቸው በሀገርም ይሁን በሕዝብም ጉዳይ ይሁን ዓላማቸው ከግል interest ያለፈ፣ ከጠባብ የማፊያ interest ያላለፈ፣ አንዳንዶቹ እንደ መለስ አይነቶቹ ግን የባሰ ጭራሹ ነው። በልጅነቱ አድዋ ህፃናት ጨዋታ ሲጫወቱ በነካቸው ቁጥር አንተ የባንዳ ልጅ እያሉ ሲያዋርዱት የኖሩትን የአያትና የቅድመ አያቶቹን የሹምባሽና የሙንጫዝ ታሪክ በህዝብ ውስጥ በስነ ልቦና የፈጠረበትን እጅግ የመረረ ከኢትዮጵያ ከባንዲራዋ ጋር ያለ ጥላቻ ጭምር ይዞ የመጣ ለህዝቧም ለሀገሪቷም ክብር የሌለው ሰው እንደነበረ ለመረዳት ብዙ ጊዜ አይደለም የፈጀው።
ላንቺ ነው መስዋዕታችን፣ ላንቺ ነው ትግላችን፣ ህዝባዊ ኃይል ነው ስማችን፣ ታሪክሽ ይታደሳል በደማችን። ኢትዮጵያ ሀገራችን፣ አረንጓዴ ቢጫ ቀይ ሰንደቃችን።
አቶ አንዳርጋቸው ጽጌ በዚሁ መድረክ የተወለዱባትን አዲስ አበባ ከተማ እንዳይረግጡ መደረጋቸውን አንስተው የአዲስ አበባ ነዋሪ የጀግኖች ልጆች እየተፈናቀሉ መገኘታቸውንና በጣሊያን አገልጋዮች መተካታቸውን በዚሁ መድረክ ሳይጠቅሱም አላለፉም።
ስለዚህ አሁን ለመናገር የፈለግኩት እድል ሳይሰጣቸው ቀርቶ አይደለም። እነዚህ ሰዎች እንዲሁ ዝም ብለን ተነስተን አብደን አይደለም። ጦርነት ሊያመጣ የሚችለውን መዓት ሳናቀው ሳንረዳው ቀርተን አይደለም። ቅድም እንደነገርኳችሁ ነው። 10 ሰው አንድ ጦር ሜዳ ላይ ከአባታቸው ጋር ያለቁበት ሁኔታ ተፈጥሯል። በ family ደረጃ ነው የምነግራችሁ። ሶስት ወንድሞቹን አንድ አባቱን፣ አባቴ orphan ሆኖ ነው ያደገው። በዚህ ደረጃ ጦርነት ምን እንደሆነ፣ ምን ያህል አገር እንደ ሰው ንብረትን፣ ስልጣኔን ሊያወድም እንደሚችል እናውቃለን። ምርጫ አሳጥተው ግን በተለይ ከዚህ ሀገር ጋር በነጻነቷም ትግል ይሁን በአንድነቷም ጉዳይ እጃቸው ያልነበረ ታሪክ ያልነበራቸው ሰዎች መካከሉን አፍርሰን ራሳችን በቀደድነው ጎዳና በጀግነት የመጡ ይመስል አዲስ አበባ ድረስ መጥተው የእኔ አገር የተወለድኩበት እናቴ የተወለደበት ከተማ እኔ እንዳልደርስ ሲያደርጉኝ ለእናንተ ብቻ አይደለም ትግሉ፣ በምንም አይነት መንገድ እማልተዋቸው እንደ ሰው የማይቀር ነገር።
These are razor sharp spikes. And this is a Husky reactionless ratchet that doesn't kick. So the skin on your knuckles stays on your knuckles. Get tough Husky tools exclusively at the Home Depot.
ተማሪው የጮኸው ያበደው የኔ ትውልድ ከነ ድንቁርናው እሱንም ያዙልኝ፣ ሌላ ነገር አልነበረም። ያ ኮሙኒዝም አልነበረም እኮ ያሳበደን መጀመሪያ፣ በኋላ ነው ያገኘነው። ይሄ ስንሰማው የነበረ የኢትዮጵያ ሕዝብ ለነጻነቱ፣ ለሀገሩ፣ ለዳር ድንበሩ የከፈለው መስዋዕትነት እሱን የሚመጥን ነገር አገሪቷ የላትም። ትምህርት ቤት በገጠር የለም፣ ሕክምና በገጠር የለም፣ መንገድ የለም። እቺ ትልቅ ታሪክ ያላትና ትልቅ ለነጻነቱ መስዋዕትነት የተከፈልበት አገር ለምንድን ነው ከእንግሊዝና ከአሜሪካን የምታንሰው የሚል ብሔራዊ ቁጭት ነው ያስነሳን። Of course ልጆች ነበርን፣ የማናውቀው ነገር ነበር። Imagine እስቲ በ22 እና በ21 ዓመታችን የመንግስት ስልጣን አምጡ የምንልበትን ነገር የራሱ ድንቁርና ነበር። የሀገራችንም ታሪክ ጥልቀት ባለው መንገድ አልተረዳንም። የሰራነው ስራ አለ፣ ባለማወቅ የተፈጸመ ትልልቅ ጥፋት አለ። እነዚህ ሰዎች ለዚህ የበቁበትም አንዱ ምክንያት በሚገባ really አገሪቷን አለማወቃችንም ጭምር ነው። ከዛ ጋር በተያያዘ የሰራነው ስህተት አለ። ግን ዞሮ ዞሮ አሁንም ተመልሰን የምንለው እነዚህ ሰዎች በዚህ አይነት መንገድ በተለይ ታሪካቸው እንደዚህ አይነት የሆኑ ሰዎች አዲስ አበባ ከተማ ዛሬ ምን እየተደረገ ነው ሰምታችኋል። እንዴት ተቆረቆረ? በአዲስ አበባ ከተማ የነበሩት መንደሮች በሙሉ የማን መንደሮች ናቸው? በሙሉ የሰራዊት አዛዦችና ሰራዊቶቻቸው ናቸው። እነዚህ በተለያዩ የጦር ግንባራት ሲሞቱ ልጆቻቸው ሲሞቱ የኖሩ ሰዎች ናቸው። ዛሬ ይሄንን በተለያየ ቦታ ሰፍሮ የነበረን ለረጅም ጊዜ የቆየን community በ development ስል ብትንትኑን እያወጡ ከሌላ ቦታ የመጡ እነሱ ሊቃወሙ የማይችሉ ሰዎችን እያሰፈሩበት ያለው እንዴት እንደዚህ አይነቱ! እነዛ እኮ ጀግኖች የጀግና ልጆች ናቸው። ዛሬ የሚገፉት የሚገፋቸው ማን ነው? የሚገፋቸው እነዚህ በዱር በገደሉ በሚወድቁበት ሰዓት ላይ የጣሊያን ጫማ ሲጠርጉ የነበሩ ልጆች ናቸው።
በባርነት ማዲያት ዜጋሽ ለማቀቀው፣ በባለጌ መዳፍ ክብርሽ ለጎደፈው ትግል ነው መፍትሄው፣ አሁንም ትግል ነው። ለቆሙት ነፃነት ለጫኑብን ቀንበር፣ ለናዱት አንድነት ላረከሱት ክብር ትግል ነው መፍትሄው፣ አሁንም ትግል ነው።
ስልጣን ላይ ያሉት ወገኖች ለኢትዮጵያ ጥቅም ደንታቢስ መሆናቸውንና የኢትዮጵያን ጥቅም የደፈሩና ያስደፈሩ መሆናቸውን በማንሳት በተለይም ሟቹን ጠቅላይ ሚኒስትር ተጠያቂ አድርገዋል።
ምን ማለት ነው? 10,000 ተን ቡና በሚስቱ አስጠርቆ የት እንደሄደ እናውቃለን የሚል ታላቅ መሪ ያለበት ሀገር፣ የታላቁ መሪ ደጋፊዎች ካላችሁ እዚህ ግርም ነው የሚለኝ። ሌላው ሌላውን ተውት። ከዚህ በፊትም በኢሳት interview አንስቻለሁ። ሌላውን ትርጉም ትታችሁ ሲጠየቅ አንድ ሰው 80 ሚሊዮን ህዝብ ያለው፣ ስንትና ስንት ታሪክ ያለውን ህዝብ የባህር መውጫ ጉዳይ አንሳ ሲባል ይህ አይመለከተኝም ብሎ የሄደ ታላቅ መሪ፣ እንዲህ አይነቱን ወራዳ መሪ በቴሌቪዥን፣ በኢትዮጵያ ቴሌቪዥን በህዝብ ፊት እያቀረቡ ራዕይ ባለ ራዕዩ መሪ፣ ታላቅ መሪ እያሉ የሚያቀርቡትን አብሮ የሚያጨበጭብ እዚህ ካለ ምንድን ነው ታላቅ የሚያደርገው? ይሄ ሰውዬ ምንድን ነው የሰራው? መለስ ዜናዊ የወሲብ ደላላ ነው ብያለሁ። የሀገሬ ህዝብ pimp የሚለውን ቃላት ስለማያውቅ እውነቴን ነው። ለምን አገሪቷን አስገድዶ ደፍሯታል፣ አስደፍሯታል አገሪቷን። ከዛ ደግሞ ህዝቧን፣ ህዝብን ማዋረድ። እናንተ ብዙ ጊዜ አትንቀሳቀሱ ይሆናል። በአረባዎች ሀገር መንቀሳቀስ እድል አግኝቻለሁ። እኔ እዛ በተለያየ ጊዜ የማገኛቸውን ወጣት ሴቶች፣ እድሜያቸው under age የሆኑ ሴቶች ምን ያህል traumatized እንደሆኑ ብትመለከቱ፣ ብትሰሙ፣ እናት ኖሮት፣ እህት ኖሮት ወይ ሴት ልጅ ኖሮት አንድ ሰው እንዲሁ ዝም ብሎ abandon ያደርጋቸዋል ወይ ብላችሁ ለማሰብ በጣም ነው የሚከብዳችሁ። ጉድ ምን ማለት ነው? አራት ወንዶች በእድሜ የደረሱ፣ አንድ ሽማግሌ አባታቸው እድሜው 17 የሆነችን ኢትዮጵያዊ በቀን በቀን ማታ ማታ የሚደፍሩበት ቤት ውስጥ ተቀጥሮ መስራት ማለት ነው። ባለራዕዩ መሪ አይደለም እንዴ እነዚህን ሁሉ ኤምባሲዎች የሚያዛቸው? አይታችኋል አይደለም? በአንደኛው አንዱ ፀጉሯን አንዱ እግሯን እየጎተተ ከኤምባሲው ፊት ለፊት መኪና ውስጥ ጨምራት፣ በማግስቱ ምን አደረገች? ራሷን ሰቀለች አይደለም? ትናንትና ነው ትናንት ወዲያ ሰምታችኋል። ሳውዲ አረቢያ ኮንቴነር ውስጥ ሐኪም ቤት ውሰዱኝ እያለች፣ የማን ልጅ ናት እቺ? አባቷ እናቷ የት ናቸው የሞተችው? በቀን በቀን አንድ ኢትዮጵያዊት በአረብ ሀገር ትሞታለች። እኔ አንድ ነገር ልጠይቃቸው። Really እውነት እንግሊዝ ወይ ጣሊያን ወይ ፈረንሳይ ኢትዮጵያን በቅኝነት ይዞ የቅኝ ግዛቱ ዜጎች አሁን አረብ ሀገር እንደላከው ልኳቸው በዚህ ደረጃ ቢዋረዱ ለክብሩ ሲል ሰብስቦ ኢትዮጵያ ያመጣቸው ነበር። እውነቴን ነው። እንዴት ሊሆን ይችላል? የአንድ ሀገር መሪ፣ ታላቅ ባለራዕይ የሚባል መሪ እንደዚህ አይነት ነገር ብዙ ሀገሮች አድርገውታል። ሁለቴ ሶስቴ ለስራ ከላኩ በኋላ የሚደርስባቸውን በደል ሲመለከቱ ያስቆሙ ሀገሮች አሉ። ወይም ስራዬ ብለው እንዲህ አይነቱ ነገር እንዳይፈጸምባቸው የሰሩ ሀገሮች አሉ። ስለዚህ እነዚህን አይነቱን ዝርዝሮች ውስጥ አልገባም።
Dude.
መወገድ አለበት። በቃ አለቀ።
You're scared.
ላንቺ ነው መስዋዕታችን፣ ላንቺ ነው ትግላችን፣ ህዝባዊ ኃይል ነው ስማችን፣ ታሪክሽ ይታደሳል በደማችን።
I know.
ኢትዮጵያ